ሰላም ጤና ይስጥልኝ። በድጋሚ መጥተናል። ውድ አድማጮቻችንና ተከታታዮቻችን እኛ ጋር ያለው ሰላም እናንተ ጋር ይድረስ። አሁን የሰዓቱን መረጃዎች ይዘን መጥተናል። ውድ አድማጮቻችን፣ በኢትዮጵያ ለሚገኙ ዓለም አቀፍ ሚዲያ ተቋማት ተወካዮች በወቅታዊ ጉዳዮች ላይ ማብራሪያ እየተሰጠ ነው። ይህ ደግሞ ምክንያቱም ህወሓት ከነባራዊ ሁኔታ በተቃራኒ ሀሰተኛ መረጃዎችን እየነዛ በመሆኑ በተጨባጭ መሬት ያለው ነገር ግን መገንዘብ ያስፈልጋል እየተባለ ነው። ማብራሪያ እየሰጡ የሚገኙት የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን የሚዲያ ተቋማቱ በህወሓት ሀሰተኛ የፕሮፓጋንዳ መረጃ እንዳይወዛገቡ አሳስበዋል። ከነባራዊ ሁኔታ በተቃራኒ ሀሰተኛ መረጃዎችን እየነዛ መሆኑን በመግለጽ በተጨባጭ መሬት ላይ ያለውን ነገር መገንዘብ ያስፈልጋልም ብለዋል። ለሰብአዊ ቀውስ ምላሽ የሚሰጥና የሚያስተባብር የከፍተኛ ባለስልጣናት ኮሚቴ መዋቀሩንም አምባሳደሩ ሬድዋን ገልጸዋል። አምባሳደሩ ኮሚቴው በአካባቢው ተሰማርቶ ምላሽ መስጠት የሚያስችል መረጃ እያሰባሰበ እንደሆነ መናገራቸውን ከአስቸኳይ ጊዜ አዋጅ መረጃ ጣቢያ የተገኘው ማስረጃ ያመለክታል። ውድ አድማጮቻችንና ተመልካቾቻችን ወደ ሁለተኛው መረጃ ነው የምናልፈው። ውድ አድማጮቻችን፣ የመከላከያ ሰራዊት ሀገርን ወደፊት እየጠበቀ ባለበት ሁኔታ ከኋላ መመታቱ የሚታወስ ነው። ይህንን የተቀነባበረ ምስል አሁን ትመለከታላችሁ። ውድ አድማጮቻችን፣ እኔ በዚህ አበቃሁኝ። በሌላ መረጃ እስከምንገናኝ ሰላም ቸር ሁኑልኝ።
ቀላል አይደለም። ጦር ሰራዊት ውስጥ መከላከያ ውስጥ መኖር መስዋዕት ሆኖ የተሰለፈ ህዝብ ነው። የተሰለፈበትም ዋነኛው ምክንያት አገርን ለማስጠበቅ፣ ህገ መንግስትን ለማስጠበቅ፣ የህግ በላይነትን ለማስከበር ነው።
በግብርናው እየረዳው፣ በችግሩ እየደረሰ፣ አንበጣ ሲመጣ እየተከላከለ፣ ለተራበ ለተጠማ እያበላ እያጠጣ፣ ባጎረስኩ እጄን ተነከስኩ እኮ የሚባለው የጥንት አባባል ይሄ ነው እኮ።
አገር የሚጠብቅ፣ ዳር ድንበር የሚጠብቅ፣ የትግራይ ህዝብን የሚጠብቅ፣ ህወሓትንም የሚጠብቅ ትልቅ ኃይል መውጋት፣ ከጀርባ መውጋት፣ ይሄ በጣም በታሪክም ታይቶ የማይታወቅ ትልቅ የክህደት ተግባር ነው።
ልብስ አውልቆ፣ ጫማ አውልቆ፣ ራቁት አድርጎ መጨፈር ማለት በገዛ ወገን ላይ፣ በገዛ አካል ላይ እሱም ብሎ በምሽግ ላይ ያለን ሰራዊት እንደዚህ ማድረግ ያማል።